ጠቅላይ ሚኒስትር ዶክተር አብይ አህመድ የሉሲ ቅሪተ አካል የተገኘበትን 50ኛ ዓመት በዓል በአድዋ ድል መታሰቢያ በተከበረበት ወቅት እንደተናገሩት፣ ኢትዮጵያ የበርካታ ድንቅ ባህላዊ፣ ተፈጥሯዊና ታሪካዊ ቅርሶች ሀገር መሆኗን ተናግረዋል። የሉሲ ግኝት የሳይንሱ ማህበረሰብ ስለ ምድርና በውስጧ ስላለው የህይወት መልክ ለማወቅ ያስቻለ ሁነት መሆኑን ጠቅሰው፣ ለበርካታ የምርምር ስራዎች መሰረት የጣሉ ጥያቄዎች እንዲነሱ ያደረገ ስለመሆኑም አብራርተዋል። ከኢትዮጵያ ባሻገር አፍሪካ የሰው ዘር መገኛ መሆኗን እውቅና የሰጠ ስለመሆኑም ጨምረው ገልጸዋል።
Lucy's discovery was a groundbreaking event that captivated both the scientific community
የሉሲ ወይንም ድንቅነሽ ግኝት የሳይንሱን ማህበረሰብ ብሎም መላውን ዓለም ስለ ምድራችንና ስላሳለፈችው የህይወት መልክ ለማወቅ ያስቻለ መስራች ሁነት ነበር። ግኝቱ ብዙ ጥያቄዎችን የመለሰ፣ ብዙ አዳዲስ ጥያቄዎችንም ያስነሳ ሲሆን፣ በጥያቄዎቹም ለብዙ ምርምሮች መነሻ መሆኑ እስከ ዛሬም እንደቀጠለ ነው። ቅሪተ አካሉ የተገኘበትን የመታሰቢያ ፕሮግራምም ስናከብር አፍሪካ እንደ አህጉር የሰው ልጅ መገኛ ስለመሆኗ እውቅና መስጠት አስፈላጊ ነው። ይህም ሁሉም ነገር የተጀመረው እዚህ ኢትዮጵያ ውስጥ መሆኑንም ያሳያል።
Where it all began.
ሳይንስ የሰው ልጅ በምድር መኖር ከጀመረ 6 ሚሊዮን ዓመታትን እንዳሳለፈ እንደሚያስረዳ ጠቅሰው፣ በዘርፉ በተደረጉ የሳይንስና ምርምር ተግባራትም ኢትዮጵያ ቁልፍ ቦታ እንዳላት ተናግረዋል። በዓለም ላይ ከተገኙ 22 ቅሪተ አካል መካከል 13ቱ የተገኙት በኢትዮጵያ መሆኑንም ነው የጠቆሙት። ከቅሪተ አካል በተጨማሪ በኢትዮጵያ የተገኙ ጥንታዊ መገልገያ መሳሪያዎች የቀደምት ዘመን የቴክኖሎጂና ባህል መገኛ መሆኗን እንደሚያመላክቱም አብራርተዋል።
According to the science of evolution, humans have been evolving for more than 6 million years. Ethiopia has been
ስለ ሰው ልጅ አፈጣጠር የሚያጠናው ሳይንስ እንደሚያስረዳው የሰው ልጅ በምድር ላይ መኖር ከጀመረ ከ6 ሚሊዮን ዓመት በላይ ሆኖታል። ኢትዮጵያ ደግሞ በዚህ ረገድ ለበርካታ ግኝቶች ቁልፍ ሀገርም ናት። ከተገኙ 22 ቅሪተ አካላት መካከል 13ቱ የተገኙት በኢትዮጵያ ነው። በርካታ የድንጋይ መገልገያ ቁሳቁሶች የተገኙትም በኢትዮጵያ ነው። እነዚህ መሳሪያዎች የቀደሙት የሰው ዘሮች ይጠቀሙባቸው እንደነበሩም ማሳያዎች ናቸው። በዚህ ረገድ ኢትዮጵያ የቀደመው ዘመን የቴክኖሎጂና የባህል መገኛ መሰረትም ናት።
መንግስት ባለፉት 5 ዓመታት የኢትዮጵያን የቱሪዝም ሀብት ወደ ልማት ጥቅም ላይ ለማዋል በርካታ ስራዎችን ማከናወኑን ተናግረዋል። ከዚህ አኳያ በገበታ ለሸገር፣ ገበታ ለሀገርና በገበታ ለትውልድ የተከናወኑ ስራዎችንም ለአብነት አንስተዋል። እነዚህ የቱሪዝም ልማት ስራዎችም የኢትዮጵያ ተፈጥሯዊና ነባራዊ ሁኔታዎች ጋር የተስማሙ መሆናቸውንም ጠቅሰው፣ መሰል ስራዎች ተጠናክረው ይቀጥላሉ ብለዋል።
Ethiopia's contributions to the world are clearly marked in the realm of culture,
ኢትዮጵያ በባህል፣ በታሪክና በስነ እሳቤ ለዓለም ያበረከተችው ነገር በግልጽ ተከትቦ ተቀምጧል። የኢትዮጵያ ብቻ ለሆኑት የባህል ሀብቶች እውቅና መስጠትም ይገባል። መንግስት የሀገሪቱን ኢኮኖሚና ብልጽግና ለማረጋገጥ ለቱሪዝም ዘርፍ ልዩ ትኩረት በመስጠት እየሰራም ይገኛል። ባለፉት 5 ዓመታት ለዘርፉ በተሰጠው ልዩ ትኩረት በርካታ አመርቂ ተግባራትም ተከናውነዋል። በቱሪዝም ልማት ላይ ከፍተኛ መዋለ ንዋይ በማፍሰስና በገበታ ፕሮጀክቶች በመታገዝ ከአካባቢው ነባራዊ ሁኔታዎች ጋር የተወዳጁ ዘላቂ የቱሪዝም ልማት ስራዎችን መስራትም ተችሏል።
And sustainable new destinations through the DINE initiatives.
ጠቅላይ ሚኒስትሩ በንግግራቸውም በመላው ዓለም የሚኖሩ ድንቅ የሆነችውን ኢትዮጵያን እንዲጎበኙም ጥሪ አቅርበዋል።